ምንድን ነው ችግሩ? ከቤተ ክርስቲያን ጋር አብዛኞቹ ያላቸው ችግር ምንድን ነው ብለው ያስባሉ? እስቲ።
ቤተ ክርስቲያን ከፈተና ከመከራ ያረፈችበት ጊዜ የለም። ለቤተ ክርስቲያን ትልቁ ክብሯ ፈተና ነው።
እነዚህን ፈተናዎች እንዴት ነው አገልጋዩም የቤተ ክርስቲያኗ ልጅም ጸንቶ መቆም ያለበት? ይህንን ወቅት እንዴት ነው ማለፍ ያለበት ብለው ያስባሉ? እስቲ።
እያንዳንዱ የቤተ ክርስቲያን አገልጋይ ድርሻ አለው። ይሄ የኔ ድርሻ ነው፣ ይህን ድርሻዬን ልወጣ ይገባል።
መልካም አባታችን፣ ክርስትና ማለት ምን ማለት ነው? አንድ ሰው ክርስቲያን ነው ስንል ምን ነገሮችን ሲያሟላ ነው?
አስራቱን በኩራቱን የሚሰጥ፣ ስዕለቱን የሚሰጥ።
ጥሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ብዙ ጊዜ የሚነሳ ነገር አለ። ጸሎት ላይ ያለን ነገር ምን ያክል ከፍተኛ ነው ብለው ያስባሉ?
በስነ ስርዓቱ ከእንባ ጭምር እያለቀሱ ወደ እግዚአብሔር ወደ ፈጣሪያችን ጸሎታቸውን የሚያቀርቡ ክርስቲያኖች አሉ።
ጥሩ አባታችን፣ እንግዲህ እርስዎ ያው ከመንፈሳዊ አገልግሎት በተጨማሪ በተለይ ደግሞ ቤተ መጻሕፍት የንባብ ባህልን ለማዳበር ቤተ መጻሕፍት ሁላ አቋቁመው እንደነበረ በወልመራ ወረዳ አውቃለሁ።
አንድ ትልቅ ቤተ መጻሕፍት ከፍቼ ነበረ። እኔ ራዕይ አለኝ።
ከዛ ውጭ ደግሞ ወደ 5 6 የሚደርሱ መጽሐፎችንም ለንባብ እንዳበቁ አውቃለሁና ከስነ ጽሁፍ ጋር ያሉት ወዳጅነት ምን ይመስላል?
አንባቢ ስለጠፋ፣ ትውልዱም በቃ ማንበብ ስላልፈለገ መጽሐፉን ሰብስቤ ወደ ቤት ይዤ ሄጃለሁኝ። ሳይብስባቸው በጊዜ እናረማቸው። ከዚያ የመጨረሻው ዘመን ስቃይና መከራ ይሆናል፣ የእግዚአብሔር ልጆች ግን ያልፉታል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦች፣ ውድ የኢትዮጵያ የአስራት ልጆች፣ በያላችሁበት ሰላማችሁ እንዲበዛ መልካም ምኞታችንን እየገለጽን በዛሬው መርሃ ግብራችን ከቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ ጋር፣ ደራሲና የተለያዩ መጽሐፎች ጸሐፊ ናቸው። በተጨማሪም ደግሞ የሆለታ ቤተ ክህነት ዋና አስተዳዳሪ ናቸው። ከእሳቸው ጋር በተለያዩ ጉዳዮች ላይ ቆይታ ልናደርግ መርጠናል። የታላቁ የአብይ ጾም እንዴት እያለፈ ነው? ስለ መጽሐፎቻቸው ተቀባይነት፣ በቀጣይ በሚደረገው ሀገራዊ ምርጫ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአስራት ልጆች ሚናቸው ምን መሆን አለበት፣ በጸሎት ዙሪያ ልምዶቻችን ምን ይመስላሉ በሚሉ ሀሳቦች ላይ ቆይታ አድርገናል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ በሆለታ ቤተ ክህነት ዋና ስራ አስኪያጅ ለቃለ መጠይቅ ፈቃደኛ ሆነው ከንቁ የኢትዮጵያ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር ቆይታ ለማድረግ ፈቃደኛ ሆነው ስለመጡ በጣም ነው የማመሰግነው። ቆይታችንን እስቲ ከታላቁ የአብይ ጾም እንጀምርና በሆለታ እርስዎ በሚያስተዳድሩት አብያተ ክርስቲያናት አገልግሎት እንዴት ነው? የታላቁ የአብይ ጾም እንዴት እያለፈ ነው ከሚለው እስቲ ቆይታችንን እንጀምር።
እሺ፣ በጣም እኔም አመሰግናለሁኝ። ያው ስሜ ቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ ይባላል። የወልመራ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ። ዋና ቢሮአችን አንቺ እንዳልሽው ሆለታ ከተማ ላይ ነው የሚገኘው። እኔም እናንተም ይህን ቃለ መጠይቅ ወይም ቃለ ምልልስ ለማድረግ ስለጋበዛችሁኝ በራሴና በወልመራ ወረዳ ቤተ ክህነት ስም ከልብ አመሰግናችኋለሁኝ። ወደ ጠየቅሽኝ ጥያቄ ስመለስ አብይ ጾም እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግ መሰረት ትልቁ እና አብዩ ዋናው ትልቁ ጾም ነው። ስለዚህ በእኛ ወረዳ ቤተ ክህነት ያሉ አብያተ ክርስቲያናት ሌሊት በሰዓታቱ፣ በስብሐተ ነግሁ፣ ቀን ላይ ደግሞ በቅዳሴው፣ ማታ ደግሞ በሰርክ ጸሎቱ እጅግ በጣም ተጠናክሮ ቀጥሏል። ብዙ ምእመናን በቅዳሴው ተገኝተው እያስቀደሱ ነው። ማታም ደግሞ ምህላ ይደረሳል፣ ጸሎተ ምህላ ይደረሳል።
በዚህ በጸሎተ ምህላው ከትልቆቹ ትንሾቹ፣ ወንዶችም ሴቶችም ሁሉም በቃ ማታ በምህላ ጸሎት በሁሉም አብያተ ክርስቲያናት ምህላ እየተደረሰ፣ ይህ ምህላ ደግሞ አንደኛ ስለ ሀገር፣ ስለታመሙ ሰዎች፣ ስለታሰሩ ሰዎች፣ እንዲሁም ደግሞ ከሀገር ውጭ የሆኑ ሰዎች፣ በሰው ሀገር ያሉት ሰዎች ወደ ሀገራቸው እንዲመለሱ፣ የታመሙ እንዲፈወሱ፣ የታሰሩ እንዲፈቱ፣ አገር ሰላም እንዲሆን፣ ሕዝብ ሰላም እንዲሆን በልዩ ሁኔታ ጸሎቱ እየተደረሰ መሆኑን ነው።
ለቤተ ክርስቲያናችን በጣም ፈተና የሆነበት ሰዓት ላይ ነው ያለነውና ለምንድን ነው ብዙ ጊዜ ቤተ ክርስቲያን ላይ አይናቸው የሚያርፈው? ምንድን ነው ችግሩ? ከቤተ ክርስቲያን ጋር አብዛኞቹ ያላቸው ችግር ምንድን ነው ብለው ያስባሉ? እስቲ።
በጣም ጥሩ። አንቺ እንደገለጽሽው ቤተ ክርስቲያንና ክርስቲያኖች በአሁኑ ሰዓት ትልቅ ፈተና ላይ ነው ያሉት። ዛሬ ቤተ ክርስቲያን ደግሞ ዛሬና አምና ከአምና በስቲያ ብቻም ሳይሆን ጥንትም በታሪክ እንደምንረዳው ቤተ ክርስቲያን በብዙ ፈተና ያለፈች ነው። ቤተ ክርስቲያን ከፈተና ከመከራ ያረፈችበት ጊዜ የለም። ለቤተ ክርስቲያን ትልቁ ክብሯ ፈተና ነው እና ስለዚህ ድሮም ቢሆን አላውያን ነገስታቱ በቤተ ክርስቲያን ላይ ሲያነጻጽሩ የነበሩት ቤተ ክርስቲያን እውነተኛ ስለሆነች፣ ቤተ ክርስቲያን የእውነት አምድ ስለሆነች፣ እውነትን ስለምትናገር፣ እውነትን ስለምትመሰክር፣ እሱም ስለ እግዚአብሔርና ስለ ኢየሱስ ክርስቶስ ስለምትናገር፣ ስለምትመሰክር፣ አላውያን ነገስታት ደግሞ በጣዖት ስለሚያመልኩ፣ ሰይጣንን ስለሚከተሉ፣ ቤተ ክርስቲያን ደግሞ ሰይጣንን ስለምታወግዝ፣ እውነትን ስለምታስተምር፣ ሐሰተኞችና ትምክህተኞች፣ ክፉ አድራጊዎች ቤተ ክርስቲያንን ይጠሏታል። ስለዚህ ይሄ ደግሞ ትናንት በታሪክ ዛሬ ብቻም ሳይሆን ጥንትም የነበረ ስለሆነ አሁንም ያለው ነገር እየበረታ ነው እየሄደ ያለው። እንደሚታወቀው ቤተክርስቲያን በአሁኑ ሰዓት በብዙ ስፍራ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ቤተክርስቲያን ብዙ ፈተና እየደረሰባት ነው። ቤተክርስቲያን እየተቃጠለች ነው። አገልጋዮቿ በቤተ ክርስቲያኑ ውስጥ እና ከቤተ ክርስቲያኑ ውጭ እየታረዱ፣ ደማቸው እየፈሰሰ፣ አጥንታቸው እየተከሰከሰ፣ እንዲሁም ደግሞ ብዙዎቹ እየታሰሩ መከራ እየደረሰባቸው ነው የሚገኘው። ስለዚህ ቤተ ክርስቲያን ከፈተና ያረፈችበት ጊዜ የለም እና አሁንም ያለው ነገር ይሄው ነው እና በጣም አስቸጋሪ ነገር ነው። በጣም ከባድ ነገር ነው። ለዚህ ደግሞ እኛ ክርስቲያኖች በርትተን ቤተ ክርስቲያናችንን በተገቢ ሁኔታ ጠንክረን በርትተን ልንጠብቃት እና ልንንከባከባት ይገባል። እኛ ዝም ካል ማነውስ ቤተ ክርስቲያንን ሊጠብቅ የሚችለው? ስለዚህ ፈተናው አለ፣ መከራው በዝቷል። እኛ ደግሞ ክርስቲያኖች በያለንበት እንደ ድርሻችን ድርሻችንን ልንወጣ ይገባን ማለት ነው።
አባታችን፣ በምን መልክ ነው ክርስቲያኑ ቤተክርስቲያኑን ማስጠበቅ ያለበት፣ በፈተናው መጽናት ያለበት ብለው ያስባሉ? አንዳንድ የቤተክርስቲያናችን ልጆች ይደክማቸውና እዛው ባሉበት ቦታ ለቤተክርስቲያኗ ከመሟገት ይልቅ ሲሸነፉ ወደ ሌላ የሃይማኖት ተቋም ሲሄዱ የምናይባቸው ነገሮች አሉ። በጣም የሚቆጩ አገልጋዮች ሁላ አሉ። እነዚህን ፈተናዎች እንዴት ነው አገልጋዩም የቤተ ክርስቲያኗ ልጅም ጸንቶ መቆም ያለበት? ይህንን ወቅት እንዴት ነው ማለፍ ያለበት ብለው ያስባሉ? እስቲ።
ትልቁ ነገር እኛ ክርስቲያኖች መከራ ሲመጣ ወደ በኋላ ማፈግፈግ ወይም ደግሞ ወደ በኋላ መሸሽ አያስፈልገንም። ይልቁንም እየበረታን መሄድ ያስፈልጋል። መከራው ፈተናው ሊያበረታን ሊያጸናን ይገባን እንጂ ወደ በኋላ ሊያስብለን ፈጽሞ አይገባም። ስለዚህ ምንድነው ታላቁ መጽሐፍ ቅዱሳችን ዋናዎቻችሁን ተመልከቱ ስላለ አባቶቻችንን ስንመለከት የአባቶቻችንን ታሪካቸውን፣ የአባቶቻችንን ገድላቸውን፣ የአባቶቻችንን ድርሳናቸውን ስንመለከት በፈተና ያለፉ ናቸው። በብዙ ፈተና ያለፉ ናቸው። እንደሚታወቀው አንገታቸውን ለሰይፍ የሰጡ፣ በመጋዝ የተሰነጠቁ፣ በመንኮራኩር ገብተው ሰውነታቸውን ብዙ መከራ የደረሰባቸው ታላላቅ አባቶች አሉ። እነሱን ስንመለከት እኛ ደግሞ እንዴት ከነሱ እኛ እንዴት ልናንስ እንችላለን? እነሱ እኮ ለቤተ ክርስቲያን ይሄን መከራ አሳልፈዋል። እኛስ ምንድን ነው ማድረግ ያለብን ብለን እንድናስብ ያደርገናል። ስለዚህ እንደተባለው ወደ በኋላ መመለስ አያስፈልግም። ይሄ ዓለማዊነት ነው። አሁን ለምሳሌ ቅድም አንቺ እንዳልሽው አንዳንድ ሰዎች ቤተ ክርስቲያን ላይ ፈተና አለ፣ ቤተ ክርስቲያን ላይ እንዲህ ነገር አለ ብለው ወደ በኋላ ይሸሻሉ። ይሄ ክርስቲያን አያስብልም። ክርስቲያን ማለት፣ እውነተኛ ክርስቲያን ማለት ቤተ ክርስቲያን ቀረብ ብሎ ያለውን ችግር ማየትና መመልከት፣ ድርሻን መወጣት። ለምሳሌ የኔ ድርሻ አለ። እኔ ለምሳሌ የቤተ ክህነት ስራ አስኪያጅ ነኝ፣ ድርሻ አለኝ። ከዚያ ሲቀጥል ደግሞ ምእመናን ድርሻ አላቸው። እያንዳንዱ የቤተ ክርስቲያን አገልጋይ ድርሻ አለው። ይሄ የኔ ድርሻ ነው፣ ይሄን ድርሻዬን ልወጣ ይገባል ብለን ካሰብን፣ ድርሻችንን ሁላችንም ከተወጣን ቤተ ክርስቲያንን መጠበቅ፣ ቤተ ክርስቲያንን መታደግ፣ ራስንን መጠበቅ ይቻላል ማለት ነው። ስለዚህ ወደ በኋላ ማፈግፈግ ወይም ደግሞ ጥሎ መውጣት ይሄ ክርስቲያን እውነተኛ ክርስቲያን አያስብልም። እውነተኛ ክርስቲያን በሃይማኖቱ የጸና ነው። ይቺ ማተባችን እኮ የሚነግረን እኮ በክርስትና ሃይማኖታችን ጸንተን እንድንኖር እኮ ነው የሚያስተምረን። ስለዚህ እያንዳንዳችን ሁላችንም ድርሻችንን አውቀን በድርሻችን ቤተ ክርስቲያንን ልንጠብቃት፣ ለቤተ ክርስቲያን አለሁልሽ ልንላት ይገባል። ምክንያቱም ቤተ ክርስቲያን ከሌለች ክርስቲያኖች አይኖሩም። ቤተ ክርስቲያን ከሌለች ክርስቲያኖች አይኖሩም። ክርስቲያን ማለት ሴት በተወለደች በ80 ቀኗ፣ ወንድ በተወለደ በ40 ቀኑ፣ አዎ፣ ስመ ክርስትናን ያገኛል። ይህን ስመ ክርስትና ያገኘው ደግሞ ወልደ ማርያም፣ ገብረ ማርያም፣ ወለተ ማርያም፣ እህተ ማርያም፣ አመተ ሥላሴ ተብላ የተጠራችበት የት ነው? ቤተ ክርስቲያን። ቤተ ክርስቲያን ከሌለች ክርስትና የለም ማለት ነው። ቤተ ክርስቲያን ከሌለች ጸሎተ ስንሞት እንኳን ጸሎተ ፍትሐት ተደርሶልን መቀበር በስነ ስርዓቱ ላንቀበር ሁሉ እንችላለን። ስለዚህ ቤተ ክርስቲያንን የምንጠብቀው ለራሳችን ስንል፣ ለራሳችን ወደን ሳይሆን በግዴታ ቤተ ክርስቲያናችንን ልንጠብቃት ይገባል። ዘመኑ ደግሞ ወደ በኋላ የምንልበት ሳይሆን እያንዳንዱ ከትልቁ እስከ ትንሹ፣ ከአገልጋዩ እስከ ታች ድረስ ያለው ቤተ ክርስቲያንን ሊጠብቃትና የቤተ ክርስቲያንን ችግር በደንብ አውቆ ሊያስወግድ ይገባል ማለት ነው።
መልካም አባታችን፣ ክርስትና ማለት ምን ማለት ነው? አንድ ሰው ክርስቲያን ነው ስንል ምን ነገሮችን ሲያሟላ ነው?
አንደኛ ክርስቲያን ማለት መጀመሪያ የፈጠረውን ፈጣሪውን እግዚአብሔርን የሚያውቅ፣ ከዚያ ቀጥሎ ደግሞ ቅድም እንዳልኩት በ40 ቀንና በ80 ቀን ተጠምቆ ልጅነትን ያገኘ፣ እንደገና ደግሞ ቤተ ክርስቲያን ዘወትር የሚሄድ፣ ቤተ ክርስቲያን ሄዶ የሚጸልይ፣ የሚያገለግል፣ አስራቱን በኩራቱን የሚሰጥ፣ ስዕለቱን የሚሰጥ፣ የቤተ ክርስቲያንን ሁለንተናዊ ችግር አውቆና ተረድቶ የሚያደርግ፣ በአጠቃላይ ክርስቲያን በክርስትና ሕይወቱ ለእግዚአብሔር ምስክር ሆኖ ሲቀርብ እሱ እውነተኛ ክርስቲያን ይባላል እንጂ በስም ክርስቲያንማ ሞልተዋል እኮ። ዛሬም እኮ ክርስቲያን ማለት በስም ሳይሆን በተግባር የሚያሳይ። ክርስትና ዓለማዊነትን አይደለም የምታስተምረው። ክርስትና መንፈሳዊነትን ነው። ስለዚህ መንፈሳዊ ሕይወቱን ጠብቆ በጾም በጸሎት ተወስኖ የሚኖር እሱ እውነተኛና ትክክለኛ ክርስቲያን ይባላል ማለት ነው።
ጥሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ብዙ ጊዜ የሚነሳ ነገር አለ። ጸሎት ላይ ያለን ነገር ምን ያክል ከፍተኛ ነው ብለው ያስባሉ? በዘልማድ ነው የምንጸልየው ወይስ ጸሎት ስንጸልይ ገብቶን ነው የምንጸልየው ወይስ ደግሞ የጸሎት ልምዳችን ደካማ ነው?
በመሰረተ ሀሳቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ የጸሎት መጽሐፎች አሏት። እንዴት መጸለይ እንዳለብን ስርዓት አላት። ስርዓቱን ለሁላችንም አስተምራለች። የጸሎት አደራረስ ስርዓት አለ። ለምሳሌ ቅዳሴው ጸሎት ነው። ቅዳሴው ጸሎት ነው። ሰዓታቱ ጸሎት ነው። ስብሐተ ነግሁ ጸሎት ነው። ማህሌቱ ራሱን የቻለ ጸሎት ነው። እያንዳንዱ ስርዓት በቀኖና በሕግ የተደነገገ ወይም ደግሞ የተቀመጠ እያንዳንዱን ጸሎት መቼ እንደምንጸልይ፣ ለማን እንደምንጸልይ፣ እንዴት መጸለይ እንደሚገባን በቤተ ክርስቲያናችን ሕግ መሰረት ተቀምጧል። ለምሳሌ ታላቁ የቤተ ክርስቲያናችን መጽሐፍ ፍትሐ ነገሥት የተባለው እንዴት መጸለይ እንደሚገባን፣ መቼ መጸለይ እንደሚገባን፣ ለማን መጸለይ እንደሚገባን በሚገባ አስቀምጦታል። ስለዚህ እኛንን እንግዲህ በአንዳንድ ጊዜ በዘልማድ ልናደርገው የምንችለው ሰዎች ናቸው እንጂ ቤተ ክርስቲያናችንማ እንዴት መጸለይ እንደሚገባን አስተምራል። ለምሳሌ አንድ ሰው ሲጸልይ ሀሳቡን ሰብሰብ አድርጎ ምንም አይነት ምንም ነገር ሳያስብ መጸለይ በሚገባበት፣ ለምሳሌ ከንጋቱ በ12 ሰዓት የምንጸልየው ጸሎት አለ። በ3 ሰዓት የምንጸልየው ጸሎት አለ። በ6 ሰዓት የምንጸልየው ጸሎት አለ። በ9 ሰዓት የምንጸልየው ጸሎት አለ። በ11 ሰዓት የምንጸልየው ጸሎት አለ። በእነዚህ ጊዜያቶች በእነዚህ ሰዓታቶች ሁሉ የምንጸልያቸው ጸሎቶች ስርዓት አላቸው እያንዳንዳቸው። ስለዚህ በእነዚህ ሰዓቶች ክርስቲያኖች መጸለይ እንደሚገባ ቤተ ክርስቲያናችን ደንግጋለች። ስለዚህ ቅድም እንዳልኩሽ ብዙ እና ታላላቅ የጸሎት መጽሐፎች በቤተ ክርስቲያን ውስጥ አሉን እና እነሱን በሚገባ በትክክል ተረድተን አውቀን ተቀብለን ገዝተን መጸለይ ከእያንዳንዳችን ይጠበቃል። በአሁኑ ሰዓት ደግሞ ሁሉም የጸሎት መጽሐፎቻችን በአማርኛ አለ፣ በግዕዝ አለ። መጀመሪያ በግዕዝ ከዚያም በአማርኛ፣ በኦሮምኛም፣ በትግርኛም በተለያየ ቋንቋ እየተተረጎመ ነው። ተተርጉሞ እንደ ፍላጎታችን ቀርቦልናል ማለት ነው። ስለዚህ ተቀብሎ ማድረግና መጸለይ ከሁላችንም ይጠበቃል ማለት ነው እና እውነትም እንዳልሽው ጠንካራ ክርስቲያኖች አሉ። የጸሎት ስነ ስርዓታቸውን ጠብቀው ሰዓቱን ጠብቀው በስነ ስርዓቱ ከእንባ ጭምር እያለቀሱ ወደ እግዚአብሔር ወደ ፈጣሪያችን ጸሎታቸውን የሚያቀርቡ ክርስቲያኖች አሉ። እኛ የማናውቃቸው ግን እግዚአብሔር የሚያውቃቸው በቤታቸው ውስጥ ሆነው የሚጸልዩ፣ ቤታቸውን ዘግተው የጸሎት ቤታቸውን ዘግተው ለእግዚአብሔር ጸሎታቸውን የሚያቀርቡ፣ ለሀገር የሚጸልዩ፣ ለሕዝብ የሚጸልዩ፣ ለታሰሩት ሁሉ የሚጸልዩ፣ ለራሳቸውም ለቤተሰቦቻቸውም የሚጸልዩ ታላላቅ ክርስቲያኖች እና አባቶች አሉ። ስለዚህ እነዚህን አባቶቻችንን ልንከተል፣ እነዚህ እናቶቻችንን ልንከተል ይገባል ማለት ነው።
ጥሩ አባታችን፣ እንግዲህ እርስዎ ያው ከመንፈሳዊ አገልግሎት በተጨማሪ በተለይ ደግሞ ቤተ መጻሕፍት የንባብ ባህልን ለማዳበር ቤተ መጻሕፍት ሁላ አቋቁመው እንደነበረ በወልመራ ወረዳ አውቃለሁ። ከዛ ውጭ ደግሞ ወደ 5 6 የሚደርሱ መጽሐፎችንም ለንባብ እንዳበቁ አውቃለሁና ከስነ ጽሁፍ ጋር ያሉት ወዳጅነት ምን ይመስላል? እስቲ አዲስ መጽሐፍም እንግዲህ ከጸሎት ጋር በተያያዘ ስለ ጸሎትም እያወራን ስለነበር አዲስ መጽሐፍ የጸሎት መጽሐፍ ዛሬ እንግዲህ እጃችን ላይ ገብቷል። እስቲ ስለ መጽሐፉትም በዛው እናውራ።
በጣም ጥሩ። እንዳልሽው ከአሁን በፊትም እንደተናገርኩት እኔ ባለሁበት በሆለታ ከተማ አንድ ትልቅ ቤተ መጻሕፍት ከፍቼ ነበረ። እኔ ራዕይ አለኝ። እያንዳንዱ የቤተ ክርስቲያን አገልጋይ ከመንፈሳዊ አገልግሎቱ መልስ library ገብቶ ቤተ መጻሕፍት ገብቶ ማንበብ እንዳለበት አምናለሁ። ምክንያቱም ያላነበበ ሰው ከአሁን በፊትም እንደተናገሩት እጅግ በጣም አስቸጋሪ ስለሆነ አሁን ያለው ትውልድ ጠያቂ ትውልድ ነው። እኛ የቤተ ክርስቲያን አገልጋዮች መንፈሳውያን ሰዎች ደግሞ ልናነብ ይገባል የሚል ይህን ሀሳብ ይዤ በሆለታ ከተማ ውስጥ አንድ ትልቅ library ከፍቼ ነበረ እና እንዴት ነው በዚህ መጽሐፍ ምን ያህል ተጠቀሙ ብለሽ ከጠየቅሽኝ ተጠቃሚ በጣም ውስን ነው። እንደምታውቂው በአሁን ቀደም ሲል ዝም ብሎ ወሬ፣ ግማሹ ወሬ የሚያወራ፣ አሁን ደግሞ እንዳልሽው እንግዲህ ይሄ ፌስቡክ ፊልም ምናምን መጥቷል። እሱን ከማየት በስተቀር መጻሕፍትን የሚያነቡ፣ መጻሕፍትን ተመልክተው የሚመራመሩ፣ የሚጠይቁ ብዙም የሉም።
ስለዚህ የኔ ሀሳብ ካህናቱ፣ ዲያቆናቱ፣ ሁሉም የቤተ ክርስቲያን አገልጋዮች ክርስቲያኖች መጽሐፍ እንዲያነቡ እንዲያውም በነፃ ሁሉ እሸልም ነበረ፣ ለማበረታታት ማለት ነው። አንድ ሰው 10 መጽሐፍ ካነበበ 10 መጽሐፍ አንብቤ ያለሁኝ ካለ አንድ መጽሐፍ ይሸለማል የነበረው ማለት ነው። ስለዚህ አሁን አንባቢ ስለጠፋ ትውልዱም በቃ ማንበብ ስላልፈለገ መጽሐፉን ሰብስቤ ወደ ቤት ይዤ ሄጃለሁኝ። ከቤት ውስጥ አሁን አንድ ትልቅ ክፍል ሰርቼ መጽሐፎቹ በክብር ተቀምጠዋል። አሁንም አነባለሁኝ ለሚል ሰው ቤተ መጻሕፍቱ ክፍት ነው። ከዚያ ቀጥሎ እንግዲህ ቅድም 6 አይደለም እስካሁን የጻፍኳቸው ወይም ደግሞ ያዘጋጀኋቸው መጽሐፎች 6 ብቻ ሳይሆኑ አሁን ይሄ እንደምታዩ 13ኛ የጸሎት መጽሐፍ አዘጋጅቻለሁኝ። እንደሱ ስለሆነ ነው እንጂ 13ኛ መጽሐፍ ነው። ባለፈው ለአንቺም እንዳሳየሁሽ ታምረ ቅዱሳን ወሰማዕታት በግዕዝና በአማርኛ የ78 ቅዱሳንን ተአምራታቸውን ታላላቅ ተአምራታቸውን ያደረጉትን ገቢረ ተአምር የያዘ መጽሐፍ ገበያ ላይ ውሎ በአሁኑ ሰዓት አልቋል። በሕዝብ ዘንድ በጣም ተወዳጅ ነበር። ከዚያ በፊት ያሉ እንግዲህ መጽሐፎች አሉ። በአሁኑ ሰዓት ገበያ ላይ የሉም። በሕዝብ ዘንድ በጣም ይወደዳሉ መጽሐፎች። አሁን አዎ የክርስቲያኖች ጩኸት በኢትዮጵያ፣ ልጄ ሆይ እንዳትከዳኝ፣ ይሄ ሰው ለምን ዝም አለ፣ ውጤታማ የቤተ ክርስቲያን አገልግሎትና የስራ አመራር የሚል እያንዳንዱ በቤተ ክርስቲያን ውስጥ ያለ አገልጋይ ምን መሆን እንዳለበት፣ በየቤተ ክርስቲያኑ ያለው አስተዳዳሪ መሪ ምን መሆን እንደሚገባው፣ ማለትም የአስተዳደር መጽሐፍ ማለት ነው፣ የአመራር መጽሐፍ እና እያንዳንዱ አገልጋይ እያንዳንዱ መሪ ምን መሆን እንዳለበት የሚያሳይ መጽሐፍ ተጽፏል። እና ከዚያ ሲቀጥል ምክርና ተግሳጽ ቁጥር 1 እና ቁጥር 2፣ ሳይበስባቸው በጊዜ እናርማቸው፣ ሳይብስባቸው በጊዜ እናርማቸው የሚል መጽሐፍም ታትሞ ያው ተሰራጭቶ በአሁኑ ሰዓት አልቋል። ሳይብስባቸው በጊዜ እናርማቸው። ከዚያ የመጨረሻው ዘመን ስቃይና መከራ ይሆናል፣ የእግዚአብሔር ልጆች ግን ያልፉታል የሚል ባለፈው ዓመት እንደዚሁ አሳትሜ በአሁኑ ሰዓት ገበያ ላይ የለም፣ እሱም አልቋል። እና ዘመኑ የፈተና ዘመን እንደሆነ፣ የመከራ ዘመን እንደሆነ፣ ይሄ ዘመን ይሄ ጊዜ ደግሞ እንደሚያልፍ ክርስቲያኖች እኛ ተስፋ መቁረጥ እንደሌለብን ለማሳየት የጻፍኩት መጽሐፍ ነው። ከዚያ ሲቀጥል የክርስቲያኖች ጩኸት ነው። አንቺ ቅድም እንዳልሽው ክርስቲያኖች አሁንም ጩኸት አለባቸው። እንዳልኩት የእርስ በርስ ጦርነት ለክርስቲያኖች ትልቅ ጩኸት ነው። የኑሮ ውድነት ለክርስቲያኖች ለሁሉም ጠቅላላ ለኢትዮጵያ ሕዝብ እጅግ በጣም ከባድ ነገር ነው። ምክንያቱም የእርስ በርስ ጦርነት ሲደረግ ቤተ ክርስቲያን እየተጠቃች ነው። ክርስቲያኖች እየተጠቁ ነው። ክርስቲያኖች ካሉበት ከኖሩበት ተወልደው ካደጉበት ክርስቲያን በመሆናቸው ብቻ እየተሰደዱ፣ እየተገደሉ፣ እየታሰሩ ስለሆነ እያንዳንዳችን በኢትዮጵያ ውስጥና በዓለም ያለን ክርስቲያኖች ወደ እግዚአብሔር መጮህ እንደሚገባ ለማሳየት ነው። ቅድም እንዳልኩት እንግዲህ የኑሮ ውድነቱ አለ በአሁኑ ሰዓት፣ እሱም አንድ ትልቅ ፈተና ነው። በሽታውም አለ። ይህም አንድ ትልቅ በሽታው እየተስፋፋ ነው። ብዙ አባቶቻችን፣ ብዙ እናቶቻችን፣ ወንድሞቻችን፣ እህቶቻችን በዚህ በሽታ እየሞቱ ነው፣ እየታመሙ ነው። እና ይሄ በጣም ከባድ ስለሆነ እግዚአብሔር ሆይ ይህን በሽታ ከላያችን ላይ ከሀገራችን ከሕዝባችን ላይ አስወግድልን ብለን የምንጸልይበት ዘመን ስለሆነ የክርስቲያኖች ጩኸት በዚህ ዘመን ምን ይመስላል የሚለውን ነገር ለማሳየት ነው።